የዛሬው ተጠባቂ የደቡብ ቡድኖች ጨዋታ ዘገባው የመላኩ ወልደ ሰንበት ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። ቻናሉን like፣ share፣ subscribe አድርጉ። ወደ መረጃው አለፍኩኝ። የኢትዮጵያ ፕሪምየር ሊግ የ16ኛ ሳምንት ጨዋታዎች ዛሬ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ቀን 9 ሰዓት ላይ በሁለቱ ቡድኖች ተጠባቂ ጨዋታ ጅማሯቸውን ያደርጋል። ጨዋታው ለሁለቱም ወሳኝ የደረጃ ለውጥ የሚያስከትል ነው። ሁለቱ የደቡብ ኢትዮጵያ ቡድኖች ወላይታ ዲቻና አርባ ምንጭ ከተማ ዛሬ ጨዋታቸውን የሚያደርጉት በ20ና 19 ነጥብ ስድስተኛና ዘጠነኛ ደረጃ ላይ ሆነው ነው። ወላይታ ስድስተኛ፣ አርባ ምንጭ ዘጠነኛ ደረጃ ላይ ይገኛሉ። እናም ዛሬ ወላይታ የሚያሸንፍ ከሆነ የነጥብ ልዩነቱን ወደ አራት በማስፋት የበላይነቱን አስጠብቆ ሲቀጥል፣ አርባ ምንጭ የሚያሸንፍ ከሆነ ግን በ2 ነጥብ ልዩነት ወላይታን በደረጃ በልጦ የሚቀመጥ ይሆናል። ስለሆነም የሁለቱ ቡድኖች አንዱ በሌላው ላይ የበላይነት ለመያዝ የሚደረግ ጥረት በመሆኑ ጨዋታው ልዩ ትኩረት ስቧል። የሁለቱ ቡድኖች ያለፉ አምስት ጨዋታዎች አሁናዊ ሁኔታ ስንመለከት አርባ ምንጭ ከተማ የተሻለ አቋም ላይ ይገኛል። አርባ ምንጭ ከተማ በአምስት ጨዋታ 9 ነጥብ ሲሰበስብ ወላይታ ድቻ ያገኘው 6 ነጥብ ብቻ ነው። ዛሬ አርባ ምንጭ በአሸናፊነት ለመቀጠል፣ ወላይታ ድቻ ወደ አሸናፊነት ለመመለስ ብርቱ ትግል ያደርጋሉ ተብሎ ይጠበቃል። የዛሬውን የሁለቱ ቡድኖች ጨዋታ ተጠባቂ ከሚያደርጉ ሌሎች ምክንያቶች አንዱ አካባቢያዊ የሁልጊዜ ተፎካካሪ ቡድኖች መሆናቸው ነው። በደቡብ ኢትዮጵያ ክልል ውስጥ በቅርብ ርቀት ላይ የሚገኙት ሁለቱ ቡድኖች ሁሌም አንዱ ከሌላው ተሽሎና በልጦ ለመታየት የሚፎካከሩ ቡድኖች ናቸው። ስለዚህ ሁሌም ሁለቱ ሲገናኙ አካባቢያዊ ስሜቱና ፉክክሩ እጅግ ከፍተኛ በመሆኑ ለጨዋታው የሚሰጠው ትርጉም ልዩ ነው። ይህም ለ15ኛ ጊዜ የሚደረገው የዛሬው የፕሪምየር ሊግ እርስ በርስ ጨዋታ ተጠባቂ አድርጎታል። የአርባ ምንጭ ከተማና ወላይታ ዲቻን የዛሬ ጨዋታ ይበልጥ ተጠባቂ የሚያደርገው ደግሞ እስከ ዛሬ የእርስ በርስ ግንኙነት ውጤት ነው። በቁጥራዊ መረጃ ውጤት መሰረት የሁለቱ ቡድኖች እርስ በርስ ግንኙነት ጨዋታ አብዛኛውን ጊዜ የሚጠናቀቀው በአቻ ውጤት ነው። 14 ጊዜ ተገናኝተው 9 ጊዜ አቻ ተለያይተዋል። በቀሪው ግንኙነታቸው ወላይታ ድቻ አራት ጊዜ፣ አርባ ምንጭ ከተማ አንድ ጊዜ አሸንፏል። ዛሬስ ማን ያሸንፍ ይሆን? ወላይታ ድቻ ለአምስተኛ ጊዜ ወይስ አርባ ምንጭ ከተማ ለሁለተኛ ጊዜ? ክቡራትና ክቡራን የቻናላችን ቤተሰቦች፣ ቅድመ ግምታችሁን እስኪ በ comment ላይ አስፍሩ። ቻናሉን subscribe፣ መረጃውን like አድርጉ። መልካም ቀን ተመኘን።